የሐዋርያት ሥራ ትንታኔ እያደረግን ነው። ዛሬ ክፍል 9 ነው። ያለፈው ሳምንት ክፍል 8 ተምረናል። ያለፈው ሳምንት የተማርነው ክፍል ከምዕራፍ 3 ከቁጥር 1 እስከ 10 ነበር። ዛሬ ብንችል እንችላለንም ብዬ አምናለሁኝ። እስከ ምዕራፉ መጨረሻ ድረስ እንሄዳለን። 3 እና 4 እስከ 5 ድረስ የተያያዙ ናቸው ብያቸዋለሁኝ። ሳምንት በተለይ ከምዕራፍ 4 ጋራ ቢሆንም እስከ ምዕራፍ 4 ድረስ እንሄድና እስከ ቁጥር 26 ማለት ነው፣ ከቁጥር 11 ጀምሮ የቀረውን ደግሞ የሚቀጥለው ሳምንት እንመለከታለን። ሁላችሁም መጽሐፍ ቅዱስ ይዛችኋል ብዬ አምናለሁኝ። እስቲ የያዘ እንደው ብዙ መጽሐፍ ቅዱስ እንዲታይ ነው የምፈልገው። Okay፣ እንነሳና አብረን እናነባለን። ከቁጥር 11 እስከ ቁጥር 26 ድረስ አብረን እናንብብ። ከ11 እስከ 26። እርሱም ጴጥሮስንና ዮሐንስን ይዞ ሳለ፣ እርሱ ያለው ያንን መጻጉዕ መልካም የምትባለው ደጅ ላይ ሽባ የነበረው፣ ከእናቱ ማህፀን ጀምሮ ሽባ ነበር። ነገር ግን ሲለምን የተፈወሰውን ሰው ነው። እርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጠ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህ የምታዩትን የምታውቁትን የእርሱን ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄአለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ እንደተናገረው እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናትን ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት፣ ያንንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩ ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። እንጸልያለን። ኦ እግዚአብሔር ሆይ እናመሰግናለን በዚህ ብሩህ ጠዋት። እግዚአብሔር ሆይ ቃልን ወደኛ እንድትልክ፣ እንድትናገረን፣ እንድታስተምረን አምላካችን ሆይ ከሚሰማም ከሚናገርም ጋር እንድትሆን ጸጋህን ለሁላችንም እንድታበዛ እንጸልያለን።
በኢየሱስ ክርስቶስ ስም አሜን። ትቀመጣላችሁ። ምዕራፍ 3 ከቁጥር 1 እስከ 3 ድረስ ማነው እስከ 10 ድረስ ምን አየን? በጣም ግልጽ የሆነ ነገር ከእናቱ ማህፀን ከወጣ ጀምሮ ሽባ የነበረ ሰው ነበር። ዳዴም ብሎ አያውቅ፣ ተራምዶም አያውቅ፣ በእግሩ ሄዶ ፈጽሞ አያውቅም። ከቦታ ወደ ቦታ የሚነቃነቀው ሰዎች ተሸክመው አምጥተው አንድ ቦታ ሲያስቀምጡት በመቀመጥ ነበረ። ይሄ ሰው 40 ዓመት ያህል እድሜ ያለው ሁል ጊዜ ሰዎች ያመጡትና ቤተክርስቲያን መቅደሱ ደጃፍ ላይ ይጥሉታል፣ መልካም የምትባለው በራፍ ላይ። እሱም ደግሞ ገቢና ወጪውን እያየ ገንዘብ ይለምን ነበረ፣ ለማኝ ነበረ። አንድ ቀን በ9 ሰዓት ላይ ከሚለምናቸው ሰዎች ውስጥ አስገራሚ የሆኑ ሰዎች በዛች መልካም በምትባለው በራፍ በኩል ማለፍ ነበረባቸው። እነዚህም ከጌታችን ከኢየሱስ ክርስቶስ ሐዋርያት መካከል ሁለቱ ጴጥሮስና ዮሐንስ ነበሩ። ጴጥሮስና ዮሐንስ በዚያ በኩል በሚያልፉበት ጊዜ ይሄ ሰው እንደ ልማዱ ከእነርሱም ገንዘብ ለማግኘት ፈልጎ ለመነ። እነርሱ ግን ስማን አሉት፣ ጠሩትና ወደኛ ትኩር ብለህ ተመልከት አሉት። መጽሐፍ ቅዱስ ገንዘብ የሚሰጡት መስሎት እርሱም ደግሞ ወደ እነርሱ ትኩር ብሎ ተመለከተ። Attention፣ ሙሉ attention ኑን ለማግኘት ፈልገው ነው። ግን አንድ ነገር ነገሩት የሚያሳዝን። እሱ የሚፈልገው ገንዘብ ነው። ብርና ወርቅ የለንም። በልቡ ይሄኔ ታዲያ ምን ያስቸግሩኛል ሳይል አይቀርም። ግን ያለን በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ጴጥሮስ። ከዛም ቀኝ እጁን ዘረጋና አስነሳው። ሰውየውም በእግሩ ቆመ፣ ቁርጭምጭሚቱም ጸና ይላል። ከዛም በኋላ ጴጥሮስና ዮሐንስን ተከትሎ ገብቶ ወደማያውቀው ስፍራ፣ መስዋዕት ወደሚደረግበት፣ እግዚአብሔር ወደሚከበርበት የመቅደሱ ግቢ መግባት ቻለ። በአደባባዩም እየሮጠ ዘለለ፣ ዘመረ፣ አመሰገነ። እዩ ተመልከቱ እግዚአብሔር ያደረገውን ለኔ አለ። ይህንን በሚገባ ተንትነን ያለፈው ሳምንት ተመልክተናል። ሁሉንም ነገር አልደግመውም። ነገር ግን ስለ ኢየሱስ ክርስቶስ ስም ስልጣን ተነጋግረን ነበረ። የኢየሱስ ክርስቶስ ስም ስልጣን አለው። ምክንያቱም እርሱ አምላክ ነው። ስም በመጽሐፍ ቅዱስ ውስጥ እንዲሁ ዝም ተብሎ አይሰጥም። ባህሪን፣ ማንነትን ይገልጻል። ስሙ የኢየሱስ ክርስቶስ ስም ማንነቱን፣ ኃይሉን፣ ችሎታውን፣ ስልጣኑን ሁሉን ስለሚገልጽ በዛ ስልጣን ተጠቅመው እንደፈወሱት ተነጋግረናል። ደግሞም እግረ መንገዴን 2001 ዓመተ ምህረት ላይ ፍራንክሊን ግራም ያሉትን ልቤን የሚነካ ቃል ተናገሩ። አንዳንድ ሰዎች በኢየሱስ ክርስቶስ ስም ከመጸለያቸው የተነሳ ከሰዋቸው ምን አሉ ብያለሁኝ? ሌላማ ምን አለን? ኢየሱስ ከሚለው ስም በስተቀር ምን አለን? የቱ ሀብት ሊያኮራ? የትኛው ትልቅ ነገር ስልጣን ነው? ዝና ነው? ምንድነው ለክርስቲያን ያለው ነገር? ክርስቶስ ከሚለው ስም ከኢየሱስ ክርስቶስ ራሱን፣ ባህሪውን፣ ማንነቱን፣ ስልጣኑን ከሚነግረው እኛም ራሳችን ከተጠራንበት ከዚህ ስም ሌላ ምንም ነገር እንደሌለን ተነጋግረናል። መጽሐፍ ቅዱስ ማለት አዲስ ኪዳን መንፈስ ቅዱስ ለሰዎች ብዙ አይነት ስጦታ እንደሰጠ ያስተምራል። አውቃለሁኝ። አንዳንዶቻችን ዘጠኙን ብቻ ነው የምናውቀው። መጽሐፍ ቅዱስ ግን በጣም ብዙ፣ አንዳንዶች 25 ሌሎችም 26 ይቆጥራሉ። መንፈስ ቅዱስ ለሰዎች ያን ሁሉ ስጦታ ይሰጣል። ሀብታም ነው። በጣም የዳበረ ግምጃ አለው። መስጠት ደግሞ ይችልበታል። ቸር ነው። ስጦታዎች አሉ። በተለይ ደግሞ የምታውቋቸው አንደኛ ቆሮንቶስ ምዕራፍ 12 ላይ የተጻፉት ዘጠኙ የጸጋ ስጦታዎች አሉ። መጽሐፍ ቅዱስ እነኚህ ነገሮች ሁሉ እንዳሉ ይናገራል። ከእነኚህ ውስጥ ከዘጠኙ ውስጥ ሁለቱ ታምራት ማድረግና የፈውስ ስጦታ እንደሆኑ አስታውሻችሁ ነበረ። በሁለቱም መካከል ያለውንም ልዩነት ነግሬያችኋለሁኝ። ፈውስ ምንድነው? ታምራት ምንድነው? ብዙ ጊዜ ይምታታብናል። ዛሬ እነኚህ ዘጠኝ ስጦታዎች ሚዛን ባለው መንገድ በቤተ ክርስቲያን ውስጥ አይሰሩም። የማይሰሩበት ምክንያት ሁላችንም ዘጠኝ መሆናቸውን እንኳን አናውቅም። I think አንድ ነገር ብቻ እንደሆኑ ሁሉንም ጨፍልቀን አንድ ስላደረግናቸው ነው። እነኚህም ደግሞ imbalance ፈጥረዋል። Imbalance ማለት ቀውስ ነው። ቀውስ አንድ ነገር ብቻ ዘጠኝ እያለ ማለት ነው። እና ያም ደግሞ ቀውስ የሆነበት አንደኛው የእውቀት ቃል የሚለው ነው። መጽሐፍ ቅዱስ በሚጠራው ነው የጠራሁላችሁ። አብዛኛዎቻችሁ የመገለጽ ስጦታ የሚለውን ስም ትጠራላችሁ። የመገለጽ ስጦታ የሚል መጽሐፍ ቅዱስ ውስጥ የለም። መገለጽ እውቀቱ የሚመጣበትን መንገድ ነው። እግዚአብሔር ሲገልጽ ስለሆነ የሚመጣው ስጦታው አለ። እግዚአብሔር ሲገልጽ ስለሆነ የሚመጣው እግዚአብሔር የገለጸለት ሰው ያንን ቃል ይናገረዋል እንጂ የስጦታው ስም የእውቀት ቃል ይባላል። ጴጥሮስ ይህንን መጻጉዕ ይህንን ለማኝ ያስነሳው በመገለጽ ስጦታ ወይንም ደግሞ በማንኛቸውም አይነት የጸጋ ስጦታዎች አልነበረም። የጸጋ ስጦታዎች ይሰራሉ። ካልሰሩ እግዚአብሔር አይሰጥም። ይሰራሉ፣ እናውቃለን፣ እንደሚሰሩ አይተናል። ነገር ግን ጴጥሮስ የተጠቀመው በዛ አይደለም። ጴጥሮስ ከጸጋ ስጦታዎች ውስጥ እነኚህንም ጨምሮ የሉትም ማለት አይደለም። ማንኛውም የእግዚአብሔር ሰዎች መጽሐፍ ቅዱስ ውስጥ ታሪካቸውን የምናያቸው እግዚአብሔር የተጠቀመባቸው በተለይም ሐዋርያት ከጸጋ ስጦታዎች ውስጥ የተወሰኑ አሏቸው። አንዳንዱ ሶስቱ፣ አንዳንዱ አራቱ፣ አንዳንዱ አምስቱን፣ አንዳንዱ አንድ። መንፈስ ቅዱስ ለእያንዳንዱ እንደፈቀደ ስለሚሰጥ በሞኖፖል አንድ ሰው ሁሉንም አይዘውም። ጴጥሮስ ከዚህ ውስጥ ይሄ ጸጋ ስጦታ የምንላቸው ነገሮች አሉት ብዬ አምናለሁኝ። የፈውስ ይሁን የታምራት የማድረግ ስጦታ። ነገር ግን ይህንን መጻጉዕ ባስነሳበት ሰዓት ማንኛውም አማኝ ክርስቲያን ሁሉ እኔም አንቺም አንተም ሁላችንም ሊኖረን በሚችለው ኃይል ነው ይህንን ከእናቱ ማህፀን ጀምሮ ሽባ የነበረውን ሰው የተረተረው። የተረተረው ደግሞ የኢየሱስ ክርስቶስ የስም ስልጣን ነው። የዚህ አይነቱ ስልጣን exousia power እንደሚባል ከዚህ በፊት እዚህ ቤተክርስቲያን ተምረናል። ስለ አራት አይነት ኃይላት አስተምሬያችኋለሁኝ እና dunamis፣ exousia እንደዛ እያልኩኝ exousia delegated power ነው። ልክ እንደ power of attorney የኛ አይደለም፣ የተሰጠ በሌላው ስም ሌላውን ወክለን የምናደርገው እንዲሰራ የምናደርገው ኃይል ነው። ይሄ ደግሞ ለጴጥሮስም ብቻ አይደለም፣ ለማንኛውም አማኝ ሁሉ የተሰጠ ስልጣን ነው። የግድ የታምር ወይም የፈውስ ስጦታ ብቻ ካልሆነ እግዚአብሔር በመካከላችን ሊሰራ አይችልም ማለት አይደለም። ዛሬ በአማኞች መካከል በእኔ እይታ የአመለካከት ይሁን የእምነት ቀውስ አለ፣ imbalance። ለሁሉ ነገር የአማኞች አይን ዛሬ ያተኮረው quote and quote የተቀቡ ብለን የምንላቸው ላይ ነው። እንደዛ በ quotation ውስጥ ያደረግኩት ስለምንል ነው። ዛሬ ቅባት እንኳን ነገሩ ሁሉ አጥሮ አንድ ነገር ብቻ ሆኗል።
የጸጋ ስጦታም እንዲሁ ተጨፍልቆ ተጨፍልቆ አንድ ነገር ብቻ ሆነዋል። በእኔ አመለካከት ይሄ imbalance ነው። መኖሩ ጥሩ ነው። ሁሉም ያስፈልጋል። እግዚአብሔር እኛ እንኳን ሰዎች ከልጆቻችን መካከል እገሌን ወዳለው፣ እገሌ ጥሩ ነው፣ እገሌን አልወደውም፣ የኔ አይደለም ማለት እንደማንችል ማለት ነው። እግዚአብሔር ያስፈልጋሉ ያሉትን ነገሮች በሙሉ ያለውን ነገር መንፈስ ቅዱስ እንዲሰጥ አድርጓል። ስለዚህ የተቀቡ ሰዎች መኖራቸው ጥሩ ነው። ስጦታዎቹ መኖራቸው ጥሩ ነው። ጠባብ በሆነው በእኛ አተረጓጎም እንኳን ወስጄ ነው። በእኛ አተረጓጎም በጣም አጥብበን የተቀቡ የምንላቸው ሰዎች መኖራቸው ጥሩ ነው። ስሙኝ ልድገመው፣ መኖራቸው በጣም አስፈላጊ ነው፣ ጥሩ ነው። በትክክሉ በጥራት መጽሐፍ ቅዱሳዊ በሆነ አሰራር የሚሰሩ እንዲበዙልን ነው እንጂ እንዲያንሱ አንመኝም። አሜን። ይብዙልን ይብዙልን። ግን imbalance የምለው ዛሬ አማኙን ሁሉ ሽባ ያደረገ አስተሳሰብ፣ በእጁ ምንም እንደሌለ፣ ምንም እግዚአብሔር የእርሱን ጸሎት እንደማይሰማ፣ የነገሌን ነው እንጂ የኔን ጸሎት ይሰማል እንዳይል፣ በራሱ እንዳይተማመን ሽባ ሆኖ እንዲኖር ያደረገው ነገር ነው ማለት ነው። ይሄም ደግሞ በኢየሱስ ክርስቶስ የስም ስልጣን በእምነት ጸሎት አማኝ ከእግዚአብሔር ለምኖ መቀበል እንደሚችል ማመን አለብን። ይሄ ደግሞ መጽሐፍ ቅዱሳዊም ነው። ያለውን imbalance ማስተካከል የምንችለው በዚህ ብቻ ነው። በሐዋርያት ዘመን የስሙን ስልጣን መጠቀምን የእምነት ጸሎትን ለሐዋርያት ብቻ አልተውትም። ጸሎት ሲባል የለም የለም ሐዋርያት ይምጡ። አንዱ በአንድ ጊዜ በቴሌቪዥን ነው የሰማሁት እና እንዲሁ ጸሎት ሲጸለይ እንዲጸለይላት አንድ ሴትዮ ወጣች እና በኋላ ጆሮዋ ደንቆሮ ነበርና እና አትሰማም፣ የመስማት ችሎታ የላትም፣ ደንቁሯል። እና ልጸልይልሽ ይላታል ሰባኪው የቆመው ለመጸለይ የቆመው ሰው። No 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 አትጸልይልኝም፣ ባይሆን ለዚህ ጸልይልኝ። ለምን ይላታል። ይሄን ለኦራል ሮበርት አስቀምጨዋለሁ አለች። ልክ እንደዛ ማለት ነው። ብዙዎች ሰዎች በሽታቸውን ሁሉ፣ እውነቴን ነው የምነግራችሁ፣ እግዚአብሔር እንኳን እምነት በሰጣችሁ ጊዜ ማለት ነው፣ እምነት በውስጣችሁ ውስጥ እግዚአብሔር ፈጥሮ ልዩ የሆነ እምነት ወደ እናንተ መጥቶ ለሰዎች ለመጸለይ በምትፈልጉበት ጊዜ ሰዎች ኦራል ሮበርትን ይጠብቃሉ። ስለዚህም ከነበሽታቸው ይኖራሉ። ጸሎትን የሚሰማ አምላክ ስላለ አማኝ የሆነ ሁሉ የእምነት ጸሎት ማድረግ ይችላል። ይህንን መርሳታችን ነው ሽባነት ያልኩት። በሐዋርያት ዘመን ለሐዋርያት ብቻ አልተተወም። መጽሐፍ ቅዱስ እንደሚያሳየን ሁሉም በተበተኑበት ስደት ሲመጣ፣ ለምሳሌ ፊልጶስ ሐዋርያ አይደለም፣ ዲያቆን ነው። ወደ ሰማርያ ሄደ፣ ክርስቶስን ሰበከ። በእጁም ብዙ ድንቅና ታምራቶች ተደረጉ። ሌሎችም በየቦታው ወንጌል አይስፋፋም ነበረ። አጋንንትም በየቦታው ያንጫጩት፣ በሽተኞችን የፈወሱት የተቀቡ ብቻ አልነበሩ አሉ። እግዚአብሔር ለአንዳንዱ እግዚአብሔር እኛ ትልቅ ነው ብለን የምናስበውንም ታምራት ማድረግ አሁን በጣም አስደናቂ ነው። አይናችን ታምራቱን ለማድረግ የተጠቀመበት ሰው ላይ እስካልሆነ ጊዜ ድረስ እግዚአብሔር ድንቅ ሲያደርግ መልካም ነው። ግን ያንን እንኳን ሊያደርግ ሊጠቀምበት ሊሰጠው ይችላል። አይናችን ሰው ላይ አይሁን እንጂ እና መኖሩ ጥሩ ነው። ነገር ግን እነኛ ክርስቲያኖች በሙሉ ማንነታቸውን በማወቅ የጸሎት ሰዎች ነበሩ፣ የእምነት ሰዎች ነበሩ። ስለዚህ ሐዋርያት በሙሉ በእንደዛ ነው። ላስታውሳችሁ ምዕራፍ 9 ላይ ሐዋርያው ጳውሎስ ወደ ጌታ ሲመጣ እና አይኑ እንደታወረ ቅርፊትም እንደሸፈነው ታውቃላችሁ። ለምሳሌ ለዛ ለሐዋርያው ጳውሎስ እንዲጸልይለት የተጠራ የጸሎት ሰው የነበረ ሐናንያ ሐዋርያት ከሚባሉት መካከልም አይደለም። እንደውም ደቀ መዝሙር ነው የሚለው፣ ክርስቲያን አማኝ ብቻ ነው። ነገር ግን የሐዋርያው ጳውሎስን አይን ምንድነው ቅርፊት ሁሉ እስኪወድቅለት ድረስ ጸለየ።
እግዚአብሔር ባንተም ይሰራል፣ ባንቺም ይሰራል፣ ክርስቲያን በሆነው ሁሉ ይሰራል። ሽባ እንሁን ልላችሁ ነው። በዚህ ዘመን ያለው ሽባነት በጣም ያሳዝናል። እኛ ወጣት በነበርንበት ዘመን ይህንን እግዚአብሔር እንዳደረገው አውቃለሁኝ። ኢትዮጵያ ውስጥ አጋንንቱን ሁሉ ያንጫጩት፣ ለበሽተኛ ሁሉ የጸለዩት ድንቅና ታምራት ብዙ አይተናል። ያ ሁሉ የተደረገው እነ እገሌ በሚባሉ ሰዎች አይደሉም። I guarantee you ውሸተኛ ከሆንኩኝ የነበሩ ሰዎች እንደገና ሄዱና አረጋግጡ። በሙሉ ማንኛውም ክርስቲያን ነው። ክርስቲያን ሁሉ ነው የሚጸልየው። ለበሽተኛ እንጸልይ ነበረ። ከየመልእክቱ በኋላ ሁላችንም የምናገለግል ሰዎች ሽማግሌ፣ ዲያቆን፣ ማንኛውም አገልጋይ ሁሉ መጥቶ ነው የሚጸልየው እና የተለዩ የሚባሉ ሰዎች የሉም። እግዚአብሔር ብቻ ነበር መካከላችን ልዩ። ከዚህም የተነሳ እግዚአብሔር ብዙ ድንቅ ሲያደርግ እኔ ባይኔ አይቻለሁኝ፣ ራሴም ደግሞ ተካፍያለሁኝ ልላችሁ ነው። እና ተመልከቱ እስቲ የስሙ ስልጣን ያልተሰጠው አለ እዚህ መካከል? የእግዚአብሔር ልጅ ይባል ዘንድ ስልጣን ያልተሰጠው አለ? ማን ነው እዚህ የእንጀራ ልጅ አለ ለእግዚአብሔር አለ ናችሁ? እንጀራ ልጆች ናችሁ ወይ? በግሬድ እናንተ አነስተኛ ክርስቲያን ናችሁ፣ አንሳችሁ ሄዳናችሁ አላችሁ? ክርስቶስ እኩል አላዳንንም? ሁላችንም እኩል ነው ያዳነን። ወይስ ደግሞ ማርቆስ 16 የሚለው ምንድን ነው? ያመኑትን እነዚህም ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ ለበሽተኞች ለሕሙማን እጃቸውን ይጭናሉ፣ በሽተኞችም ምን ይሆናሉ? ለእነማን ነው? አማኞች። በእኛ ጠባብ አነጋገር quote unquote ለተቀቡ ነው ወይ? አይደለም። ስለዚህ ሽባነት ማለት ያ ነው፣ ያለንን አለማወቅ ማለት ነው። ይሄን ማለት በደንብ ልንገራችሁ። ይሄን ማለት እግዚአብሔር አይቀባም፣ የሚጠቀምባቸው የሉም። እኛም የምናደንቀው ስጦታ አንድ ስጦታ አድናቂ ከሆንን የሉም ማለት አይደለም። እነርሱም ይብቃ ከዛሬ ወዲህ አሁን ይሄ ስለተባለ አንፈልጋቸውም ማለት አይደለም። ይብዙ ይኑሩ፣ ግን ይሄንን ጥለን መሆን የለበትም ማለት ነው። ያለንን ጥለን መሆን የለብን። ሽባ አረ ማንም ቢጸልይልህ ትፈወሳለህ። ማንም ቢጸልይ ፈዋሹ ማን ነው? እግዚአብሔር ነው። ይህንን መርሳታችን በጣም ያሳዝናል። እንደውም መርሳት ብቻ አይደለም፣ አንዳንዶቻችን ምናልባትም እነኚህ ሰዎች መካከላችን ከሌሉ ኢየሱስም ያለ አይመስለንም። በጣም የሚያሳዝነው እሱ ነው። እና እግዚአብሔር ጸሎትን የሚሰማ ነው። ጸሎትን ሰምቶ የሚመልስ አምላክ ነው። ጴጥሮስ እዚህ ጋር በኢየሱስ ክርስቶስ ስም ተነሳና ተመላለስ ነው ያለው። በኢየሱስ ክርስቶስ ስም ስንት ጊዜ ከስንት አደጋ፣ ከስንት problem፣ ከስንት አይነት ሁኔታ ውስጥ የወጣችሁ አላችሁ። እኔ አሁን በኢየሱስ ስም ብዬ የዳንኩትን ነገሮች ብቆጥርላችሁ አንዳንዶቻችሁ ምናልባት የሆነ ነገር ውስጥ ትገባላችሁና አልነግራችሁም። ብዙ ነገሮች ሲሆኑ አይቻለሁ። ለማንም ደግሞ ሊሆን የሚችል ነገር ነው። ግን የኢየሱስ ስም ታዲያ እንደ ቴምብር መለጠፍ ሳይሆን መለጠፍ አይደለም። በምን መሆን አለበት? በእምነት በጸሎት በተደገፈ ህይወት የኢየሱስን ስም ከጠራ ነው ስሙ ኃይል አለው። ያንን እንድናምን ያስፈልጋል። እግዚአብሔር ደግሞ በመካከላችን ይሄንንም እያረገ እንደገና ደግሞ የጸጋ ስጦታ ሰጥቷቸው የጸጋ ስጦታዎች ሁሉ መካከላችን ቢሰሩልን እንወዳለን። ያ እንዲሆንልን እንጸልያለን። ያንን አንርሳ ማለት ነው። እንታጠቅ፣ ያለንን አራግፈን እንደው ምስኪን ሁሉ ጊዜ በቃ ባስተርጓሚ እግዚአብሔር የኔን ጸሎት እኔ አንድ ቀንም ባስተርጓሚ እግዚአብሔር ይሰማኛል ወይንም ደግሞ የሚናገረኝን ማወቅ የምፈልገው ነገር ካለ በህይወቴ ከማንም I guarantee ነግሬያቸዋለሁ። እግዚአብሔር አይሰማኝም ብዬ አይናገረኝም ብዬ የማንንም አይን ለማንም ስልክ ደውዬ አላውቅም። እግዚአብሔር ይመስገን። ለምን መሰላችሁ? ክርስቶስ ከኔ ጋር ነው። እና ይሄንን ማመን አለብን። ይሄ ነው Imbalance የጎደለው ክርስቲያን ያጣ ክርስቲያን ማለት ይሄንን አይነት መቆም መርገጥ የሌለው ሰው በእውነት ለእኔ በጣም ምስኪን ነው። በጣም አሳዛኝ ነው። በጣም ወደ ምዕራፍ 3 ወደ ታሪካችን እንመለሳለን። ቁርጭምጭሚቱ የጸናው የዘለለውን ወደ መቅደስ አብሮ የገባውን ሰው እንመልከተው። እንዳነበብነው ከቁጥር 11 እስከ ቁጥር 26 ድረስ ያ እግዚአብሔር ያደረገው ታምር፣ ሁል ጊዜ እግዚአብሔር መካከላችን ታምር ቢያደርግ ሶስት ውጤቶች ይኖራሉ። እዛን ቀን ሶስት ውጤቶች ናቸው የታዩት። እዛን ቀን የታዩትን አንደኛ ያ ለ40 ዓመት ሙሉ እድሜውን ሐዘንተኛ የነበረ ለማኝ በታላቅ ደስታ በታላቅ ሐሴት ተሞላ እና ደስታውን ሐሴቱን በምን ገለጸው? በሁለት መንገድ። ሁለት መንገድ በምንድን ነው? አንዱ በአንደበቱ እግዚአብሔርን እያመሰገነ ያህዌ ራፋ ፈዋሽ አምላክ የድንቅ ተአምር የሚያደርግ አምላክ እግዚአብሔርን እየጠራ አመሰገነ በአንደበቱ። በአካሉም ደግሞ ዘለለ አልዘለለም? ዘለለ እኮ። ይኸው ድሮ ማልችለውን ያስቻለኝ wow ዘለለ ማለት ነው። በሁለት መንገድ ይገልጽ ነበረ። ስለዚህ በዛ መቅደስ በተለይ በ9 ሰዓቱ የመስዋዕት ጊዜ የሚሰበሰበው ሰው ህልቁ መሳፍርት እንደነበር ነግሬያቸዋለሁ። ያ ህልቁ መሳፍርት ሰው በሙሉ የምሽቱን መስዋዕት ሲቀርብ ለማየት የመጣ ወይም ለማቅረብ የመጣ ሁሉ ከዚያ ጉባኤ የሚሰማ ድምፅ አንድ ብቻ ነበር፣ አሜን የሚል። በጣም ይጮኻል፣ ይጨፍራል፣ ደስ ያለው ነዋ። ስለዚህ የዚህ ሰው ድምፅ ብቻ ነበረ። የታወቀ ሽባ፣ ሁሉም የሚያውቁት እኮ፣ አይቶ ደግሞ ሁሉም እግዚአብሔርን ነው የሚያመሰግኑት። ሁል ጊዜ ገንዘብ የሚለምን ሽባ መጻጉዕ። ሁለተኛ በእኔ ግምት በዛ ቤተ መቅደስ እንደዛን ቀን በቅርብ ጊዜ ማለት ነው፣ እንደዛን ቀን እውነተኛ አምልኮ ተደርጎ አያውቅም። እውነተኛ አምልኮ ያልኩበት ምክንያት ምንድን ነው? ለስርዓት ብቻ የሚባለውን ቀሳውስቱ ሲሉ ህዝቦቹም ተከትለው አንዳንድ ነገር ማለት ይቻላል። መስዋዕቱንም ሌላውንም ሁሉ ስርዓታዊ በሆነ መንገድ ብቻ ማድረግ ይቻላል። የዛን ቀን ግን ለስርዓት የሚደረግ ነገር አልነበረም። የሰው ሁሉ አንደበት ለስርዓት ሲባል አልነበረም የተላቀቀው። ምክንያቱም እየተደነቁ አስደናቂ እግዚአብሔር አይደለም? በእውነት እግዚአብሔር ቢያስደንቀን እኮ እንዴት ደስ ይላል። አስደናቂ አምላክ ነው፣ ያስደንቃል። ስለዚህ በመደነቅ በደስታ በመገረም ይሄ ያህዌ የዚህ አይነት አምላክ መሆኑን አይተው ከልባቸው ነው ያመሰገኑት። ስለዚህ እንደው ምስክርነቱን አይተው ሰምተው የሰውየውን ነገር አይተው ጴጥሮስ ተነስቶ ሲሰብክ የሰው ሁሉ ልብ ተዘጋጅቶ ስለነበረ ልባቸውን የሰጡ ሰዎች ቁጥር ብዙ ነበር። ቁጥራቸው የወንዶቹ ብቻ 5,000 ያህል ነበር ይላል። ምዕራፍ 4 ስንደርስ ነው ይሄን የምናየው። ሶስተኛም የሚታይ ታምር ነበር። በዚያ ለነበሩ ሰዎች ሁሉ የሚታይ ታምር። አንዳንድ ጊዜ እኛ ክርስቲያኖች አዳናቂ የሆኑ ቃላቶች አሉ። ከአንድ ስብሰባ በኋላ እንኳን እንዴት ነበር ሲባል የሚገርም ጊዜ ነበረን እኔም እላለሁኝ ሁላችንም ምንድን ነበር ሲባል ልናብራራው ማንችለው ማለት ነው። አንዳንዱንም ነገር ደግሞ እግዚአብሔር በውቀ ድንቅና ታምርትን ምን ተደረገ? ምን ታየ? አንካሳ ዘለለ፣ እውር በራ፣ የሞተ ተነሳ። ይኸው የሚታይ ነገር ወይ አንድ ነገር የሌለው ያልሆነው ነገር ሆነለት። ታምር ማለት መቼም ሊሆን የማይችል ነገር ሲሆን ነው። ሆነ ወይ የለም። ይሄ የሚታይ ታምር ነው። ሊካድ አይችልም። ማንም እንደፈለገው ሊተረጉመው የማይችል ታምር ነው። ጠዋት ማታ ወደ መቅደስ ሲገቡ የሚያዩት መጻጉዕ ተነስቶ ሲዘል ማየት አይዊሽ እንደዛ ባይ ሰዎች እንደዛ ያለ ቦታ ተገኝቼ ባይ እኔም በጣም ነው ደስ የሚለኝ። የሚታይ ታምር ማለት ነው። ዛሬ ችግራችን ብዙዎቻችን የሚታየውን ነገር አናይም። ብዙ አስደናቂ የምንለው ነገር ምንም የውስጥ እግዚአብሔር የሆድ ዕቃ ሐኪም ብቻ ነው ያደረግነው። የሚታይም ማድረግ ይችላል፣ ይቻላል። እግዚአብሔር ይችላል። ያልሆነ ነገር ካለ ጉድለቱ ከኛ እንጂ ከእግዚአብሔር አይደለም። ጉድለቱ የኛ እዚህ ያለነው የኔ የእናንተ ክርስቲያን ነኝ የሚለው ህዝበ ሰራዊት ሁሉ ይሆናል እንጂ እግዚአብሔር የሚታይ ነገር ማድረግ የሚያቅተው አምላክ አይደለም። እና ይኸው እነኚህ ከሃዲ የሆኑትን እንኳን ተመልከቱ። ከሃዲ የሆኑት እነማን ናቸው? ከሃዲ እዚህ ላይ የምናየው ሆነ ብለው የክርስቶስ ስም እንዲሸፈን ምስጋናው እንዳይወጣ የሚሸፍኑ የሚዋጉ ኃይላት ነበሩ። ቀሳውስቱ፣ የቤተ መቅደሱ መሪዎች፣ እነርሱ እንኳን ያሉትን ተመልከቱ። ይሄ የሚካድ ስላልሆነ ምዕራፍ 4 ቁጥር 16 ላይ ዘልዬ ላንብብላችሁ። በእነዚህ ሰዎች ምን እንስራል? ምን እናድርግባቸው ነው። የታወቀ ምልክት በእነሱ እጅ፣ በጴጥሮስና በዮሐንስ ማለት ነው። የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩት ሁሉ ተገልጧል። ሊካድ አይቻልም። የሚያውቁት ነው። ያ ሽባ ተነስቷል። ሰው ሁሉ ያውቀዋል። ሊካድ የማይቻል ነው ማለት ነው። እግዚአብሔር ሲንቀሳቀስ እንዲህ ሊካድ የማይቻል ነገር ያደርጋል ማለት ነው። እግዚአብሔር ይህን የመሰለ ድንቅና ታምር ማድረግ የሚችል አምላክ ነው። ቁጥር 11 ላይ ከዚህ ታምር በኋላ ሁለት ነገሮች እንደሆኑ ይነግረናል። እነኛ ሁለት ነገሮች ምን እንደሆኑ ከማየታችን በፊት ላንብብላችሁ። እርሱም ያ የተፈወሰ ሰው ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቀ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጠ ይላል። ሁለት ነገሮች ሆኑ። አንደኛው ታምራቱን ያዩት ሁሉ ተሳቡ። ያዩት ሁሉ ተሳቡ። ሁለተኛው ሰውየው ደግሞ ያደረገው ነገር አለ። ምናልባት ስናነበው ሩጫውን ነው የምታስታውሱት። አንድ ያደረገው ነገር አለ። ቃሉ ላይ ያለ ልምጣላችሁ። ሰውየው ያደረገው ነገር አለ። የመጀመሪያውን ልናገር። ድንቅና ተአምር ሰዎችን ይስባል። ከዚህ በፊት ብለናል። እግዚአብሔር በቃ ባህሪውን ማንነቱን በሚገልጽበት ጊዜ ሰዎች ይሳባሉ። ደግሞም አገልጋዮቹ በግልጥነት ቃሉን ለመናገር ይችላሉ። ብሉይ ኪዳንን እንደሚገባ ለሚያውቅ አይሁዳዊ ድንቅና ተአምር የመሲሁን መምጣት የሚያበስር ነገር ነው። መሲሁ እንደመጣ መጥቷል። ለምን ብትሉ ኢሳይያስ ከ700 ዓመት በፊት ስለ መሲሁ ሲናገር ኢሳይያስ 35 ቁጥር 6 በዚያን ጊዜ አንካሳ እንደሚዳቋ ይዘላል ብለዋል። ይህን ያወቁ ሰዎች ናቸው። በጣም ነው የተነኩት። የሰለሞን ደጅ መመላለሻ ወደሚባለው ቦታ ተሳቡ። Normally ወደ እነኚህ ሰዎች አይሳቡም። የጴንጤቆስጤ ቀንም የጠራቸው መንፈስ ቅዱስ ያደረገው ስራ ነው። የነ ጴጥሮስ የስብከት ውበት አይደለም። መንፈስ ቅዱስ ያደረገው ነገር ጠራቸው፣ ሰበሰበ። አሁን ደግሞ በዚህ የሰለሞን ደጅ መመላለሻ ጋር ሰለሞን porch ምንድነው ይሄ ስፍራ? ጌታችን ኢየሱስ ክርስቶስ ስለ መልካሙ እረኛ ዮሐንስ ወንጌል ምዕራፍ 10 ላይ ያስተማረበት ስፍራ ነው። መቅደሱ ጋር ያለ የሰለሞን porch ወይም የሰለሞን ደጅ መመላለሻ ማለት ነው። እዛ ጋር ሰዎች ሁሉ ተሰበሰቡ። ግን ሁለተኛው የሆነው ነገር ቁጥር 11 የሚያሳየን ይሄ ሰው ጴጥሮስና ዮሐንስን ይዞ ይላል። ለምን ያዘ? ጭምድድ አድርጎ ይዞ ነው ያዘ። እኔ አሁን ጥሩ ሰውን ጠርቼ እንዲህ ቢይዘው አንድ ነገር ምክንያት ይኖረኛል አይደለም?
ለምን ያዘ? ጥያቄ። ምናልባት እንግሊዘኛው ቃል clinging to Peter and John ነው የሚለው። በሌሎ አንዳንድ ትርጉሞች hold on to Peter and John ነው የሚለው። ለምንድን ነው የያዘው? እንዳይወድቅ ፈርቶ ይሆን? እንዳይወድቅ ፈርቶ ለሰው ሁሉ ከመሰከረ በኋላ ዳንኩኝ፣ ይኸው ተመልከቱኝ፣ ዘላለው ብሎ እንዳይወድቅ ፈርቶ ነው? እኔ ለዚህ ያለኝ መልስ አይደለም ነው። አይደለም። ጌታ ካዳነ ያድናል፣ ከፈወሰ ይፈውሳል። ይሄ ቀረ የሚባል ነገር የለም። እና መጽሐፍ ቅዱስ ውስጥ ፈውስ ማለት ወይም እግዚአብሔር ድንቅ ታምር ካደረገ ሞቶም ያስነሳቸው ተነሱ። ተነሳ ማለት ተነሳ ነው። ተነስቶ ከተጨበጨበ በኋላ አይሞቱም። ሰው ካጨበጨበ በኋላ እግዚአብሔር ካደረገው አደረገው ነው። አንድ ጊዜ ብቻ የአዲስ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ አንዱን እውር ጸልዮለት ሲያድነው ምን አለ? ይታያል ሲሉት ሰዎች እንደ ዛፍ ሲወዛወዙ ይታየኝ። No, no, no፣ ቆይ እንደገናም ጸለየለት። ምን ሆነ? አሁን አጥርቶ ማየት ቻለ ይላል አንድ ቦታ። ለእሱም ደግሞ ደገመው ማለት ነው። ከፈወሰ ፈወሰ ነው። ስለዚህ እንዳይወድቅ ፈርቶ አይደለም። ምናልባት ሰዎችስ ፈርቶ ነው? ሰዎቹም እኮ ያስፈራሉ ነው። ይሄም ደግሞ አይደለም። የሚያስፈራ ነገር ካለ ያንን የሰሩ ሰዎች ይፍሩ። አይደለም እንዴ? ዮሐንስና ጴጥሮስ ይፍሩ። ይሄ ሰው የሚያስፈራው ነገር ለምን ዳንክ ብለው አይቀጠቅጡትም። ሰዎቹን ጥሩ ሰዎች ናቸው ማለት አይደለም። አይደሉም፣ አልነበሩም። አውቃለሁኝ። ጌታ ኢየሱስ ክርስቶስ አንድ ጊዜ እውሩን አዳነው። ከዛ በኋላ ተለየው። እውሩ የፈወሰው ማን እንደሆነ እንኳን አላወቀም። ይኸው አምልጦታል። ማን እንደፈወሰው አላወቀም። ይሄኛው ግን ይዞ ይላል። እና አንድ ቀን ቤተ መቅደስ ውስጥ ጌታ ሲሄድ አገኘው ያንን ሰው። እና ከዛ በፊት ግን ሰዎች መጥተው ምንድነው አንተ ሰው እናውቃለን ይሄ ሰው ኃጢአተኛ እንደሆነ አሉት። እኔ ሰው ኃጢአተኛ ይሁን አይሁን አላውቅም። እግዚአብሔር ደግሞ እንዴት ያለ theologian ነው በነገራችን ላይ የኃጢአተኛን ጸሎት እንደማይሰማ አውቃለሁ አላቸው። እነኚህን መምህራኖች እኮ አስተማራቸው። እኔ ስለዚህ አላውቅም፣ የማውቀው ግን እውር ነበርኩ፣ አሁን ግን አያለሁኝ። ወላጆቹን ምኑንም ሁሉ ጠይቀዋል። ከቤተ መቅደስ ምን አደረጉት ይላል። ከአባልነት እኮ ሰረዙት ማለት ነው። ስለተፈወሰ ከአባልነት ውጣ። አቤት ክፋት! እና ግን ይሄ ሰውዬ አንድ ነገር ሆናለሁ ብሎ አይደለም። ነገር ግን የፍቅር ጉዳይ ነው። ለዚህ ሰው እንደነኚህ ሰዎች ያደረገለት ማን አለ? የእግዚአብሔርን ድሰሳ ያመጡለት አይደለም እንዴ? አይቶት የማያውቀው ነገር እንዲቀበል የረዱት። ስለዚህ ፍቅር ነው። ሊተዋቸውም አልፈለገም። በቃ ይዞ ይላል፣ ይዞ ይዞ። ስለዚህ እንዲለዩት አልፈለገም። የረዱትንም ለማሳየት ነው። እነኚህ ናቸው የረዱኝ፣ እነኚህ ናቸው የፈወሱኝ። ይዘል ይዘልና ሮጦ መጥቶ ይዞ። Wow, I can understand that one። ከቁጥር 12 እስከ 26 የምናየው ታዲያ ተሰብስበው ለነበረው ሰው የጴንጤቆስጤ ቀን እንዳደረገው አሁንም ለሁለተኛ ጊዜ ለብዙ ሺህ ሕዝብ የመስበክ ዕድል ጴጥሮስ ሲያገኝ ነው። ጴጥሮስ የመስበክ ዕድል አገኘ። ቁጥር 12 አሁን የጴጥሮስ ስብከት ውስጥ ልንገባ ነው። የሰበሰበው ሕዝብ ብዙ ነበረ። ምን ይላል ቁጥር 12? ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ስለምን ታዩናላችሁ? ወይ እግዚአብሔርን ስለመፍራታችን ወይ ስለ ችሎታችን ስለምን ያደረግን መስላችሁ ነው ወደኛ የምታዩት አሉ። ግን አሁን ሁለት ጥያቄ በመጠየቅ ይጀምራል። እንዲህ ሲል መለሰ ይላል። ጥያቄ ጠይቀውት እንደሆነ ዶክተር ሉቃስ የነገረን ነገር ምንም የለም የሐዋርያት ሥራ ጸሐፊ። ጴጥሮስ ግን መለሰ ነው የሚለው። መጀመሪያ ግን መለሰ ስለሚል ሰው ሁሉ አእምሮ ውስጥ የነበረውን ጥያቄ ማለት ነው። እና ሰዎቹ መጠየቅ የለባቸውም። በምን ፈወሳችሁ ብለው ጴጥሮስና ዮሐንስ መጠየቅ የለባቸውም። ሰው ሁሉ አእምሮ ውስጥ የነበረ ጥያቄ ነው። ይሄን ያንን ሲያዩ ሰው ሁሉ ጥያቄ ያለው እነኛን ሁለት ጥያቄዎች ጠየቀ። ግን ተመልከቱ፣ ለመስበክ ለምንፈልግ ሰዎች ከሰባኪዎቹ ከሚሰበኩት ሰዎች ጋር እና ከሚናገራቸው ሰዎች ጋር ጥሩ መገናኛ መንገድ ፈጠረ። ራሱን ከነርሱ እንዳንዱ አድርጎ አቀረበ። የእስራኤል ሰዎች ሆይ ስሙኝ፣ የእስራኤል ሰዎች ሆይ ስሙኝ። እንደውም የአብርሃም አምላክ፣ የይስሐቅ የያዕቆብ አምላክ፣ ያው የሚያውቁትን አምላክ ይጠቅስላቸዋል። የአባቶቻችን አባት፣ እነኚህ ቃላቶች ሁሉ እግዚአብሔር ቃል ኪዳን ጠባቂ እንደሆነና ለማንኛውም እስራኤላዊ እነኚህ ቃላቶች እግዚአብሔር ቃል ኪዳን ጠባቂ፣ እነርሱ ደግሞ የቃል ኪዳን ሕዝቦች እንደሆኑ የሚያሳይ ነው። ጴጥሮስ በዚህ መንገድ ነው ከሰዎቹ ጋር ጥሩ የልብ ግንኙነት በሚፈጥር ቃላት የጀመረው። ራሱን ከነሱ አንዱ አደረገና አቀረበላቸው። በክርስቶስ የመጣው ኪዳን አዲስ ነው፣ አዲስ ነው፣ ፈጽሞ አዲስ ነው። ነገር ግን አዲሱ የሚቀጥለው ከበፊቱ ነው፣ ከድሮው ነው። ስለዚህ ጴጥሮስ ስብከቱን የጀመረው ከድሮው ነው፣ ከሚያውቁት እነርሱ ካሉበት ኪዳን ጀመረና በዚህ በአዲስ ኪዳን ዘመን ውስጥ የእግዚአብሔርን ቃል ሁሉ እያመጣ ይናገር ጀመረ። የጀመረበት ጥያቄዎች ግን ለምን ትደነቃላችሁ? ይኸው ታምራት ያስደንቃል ብለናል ቅድም። ግን ለምን ትደነቃላችሁ? ታምራት አይቶ እንደማያውቅ ሰው፣ እስራኤል ታምራት አይቶ እንደማያውቅ ሰው መደነቅ የሚገባቸው ሰዎች አይደሉም። በእስራኤል ታሪክ ውስጥ እግዚአብሔር ገና አባቶቻቸው በግብጽ ባርነት ከነበሩበት ጊዜ ጀምሮ አይደለም እንዴ በሙሴ እጅ እግዚአብሔር ስንት ታምራት እያደረገ ሳይወጡ ገና ከግብጽ በታምራት ነው አይደለም ያወጣቸው። የቀይ ባህርን እንዲደርቅ አድርጎ በደረቅ ምድር ያሻገራቸው ነው። በዛ በረሃ ውስጥ እግዚአብሔር በስንት መንገድ ክንዱን እጁን ያሳያቸው ታምራት የጠገቡ ሰዎች ናቸው። እንደውም በነቢያቱ በአገልጋዮቹ ብዙ ታምራት አድርገዋል። ሲዮን ሲዮን የእስራኤል ሕዝብ ከአውታሩ ጋራ መዘመር የነበረባቸው ምንድነው? ኑሮዬን ምንድነው የታምራት አድርጎታል። መዘመር ያለባቸው ይሄን ነው። ኑሯቸው የታምራት የሆነ ሰዎች ቢኖሩ የእስራኤል ሕዝቦች ናቸው በእውነት። አዎ። እና ምን አስደነቃችሁ? አይቶ እንደማያውቅ ሌላውን ተውት። በቅርቡ ላለፈው 3 ዓመት ተኩል ኢየሱስ ክርስቶስ በመካከላቸው ያላደረገው ምን ድንቅና ታምራት አለ? ምን ያስደንቃችኋል አሉ። ታምር አይቶ እንደማያውቅ። አዎ፣ አይቶ የማያውቀውን ሊያስደንቅ ይገባል። ግን እነኚህ ሰዎች መደነቃቸው ጴጥሮስ ገረመው። ሁለተኛው ጥያቄ ወይስ ለምን እኛ እንዳደረግነው አይነት እኛን ታያላችሁ? እንዴት እግዚአብሔር የረዳው ሰው ነው። እግዚአብሔር ተጠቅሞበት ያንን መጻጉዕ 40 ዓመት ሙሉ ሽባ የነበረ ሰው እንዲፈወስ አድርጎ እንደዛ ማለት የሚችል ትሁት ነው እንዲሏቸው አይነት አይደለም። እነኚህ ከልብ ነው ያሉት። ለምን ወደኛ ታያላችሁ? ይኸው ራሳቸውን down ሲያደርጉ ተመልከቱ። ወይስ እግዚአብሔርን በመፍራታችን ወይስ ከኛ ማንነት የተነሳ earn ያደረግነው ነገር ለምን ይመስላችኋል? የዚህ ታምራት ባለቤት ማን ነው ለማለት ነው። እግዚአብሔር ነው፣ እኛ አይደለንም። እግዚአብሔር የረዳቸው ሰዎች ናቸው። ምናልባት እኔ ብሆን ኖሮ ሽባ ፈዋሹ ተርታሪው እና መተርተር የፈለጋችሁ ዛሬ ምሽት ማስታወቂያው ተሄዶ እኮ የሚተረተር የለም። አዎ የለም። በእውነት የእግዚአብሔር እጅ እንደውም ዛሬ አልፎ ተርፎ የሚሰራውን ሁሉ መስራቱ ምን ያህል ደግ እግዚአብሔር ስለሆነ እንደ ሰዎች እንደኛ ቢሆን ኖሮ ማለት ነው። ጌታ ያደረገውን ነገር ሁሉ ረስተናል። ሰውየው በጫካ ንጉስ ናቸው ሲሄዱ ከዚህ በፊት ያላላችሁ ነግሬያቸዋለሁኝ እኮ ጠፉ። ንጉስ ናቸው እና አብረዋቸው ያሉ መኳንንቶች ሁሉ ጠፉ እና በኋላ ከጫካው ብቻቸውን ሲወጡ አንድ እረኛ ሰው አገኙ። ከተማውን አያውቁም። ሰውየው ንጉስ ናቸው። ከቤታቸው ወጥተው አያውቁም። ባለሟሎቹ ሁሉ እዛ ጫካ ውስጥ ገብተው ጠፍተዋል። እና ወደ ቤተ መንግስት ለመሄድ ፈልገው ቤተ መንግስትን የት እንዳለ ታውቃለህ? አዎ ቤተ መንግስቱን አውቃለሁ። ልታሳየኝ ትፈልጋለህ? አዎ። አፈናጠጡትና ያ ሰውዬ አያውቅም ንጉስ መሆናቸውን። ተፈናጠው ምን የመሰለች በቅሎ ላይ እና ወደ ከተማ ሲመጡ እግረ መንገዳቸውን መጀመሪያ ንጉስን አይተህ ታውቃለህ ወይ አሉት። አላውቅም አለ። ግን ንጉስ እንዳለ ያውቃል። እሱ ደግሞ ጥያቄ ጠየቀ። ንጉስ ምን ይመስላል አለ። ንጉሱ ደግሞ ሲመልሱ ንጉስን የምታውቀው እና ሰዎች ንጉስን ሲያዩ ጎንበስ ብለው ይሰግዳሉ አለ። እንዲህ ነው አይደለም? ኃይለ ሥላሴ ድሮ ሲያልፉ አቶ ጀቢር እንዴት ነበር? ፀሐዩ ንጉስ ሲያልፉ ሰው ሁሉ ምድር ላይ ነው እና ይኸው ይሄን ሰማ። አሁን ከተማ ሲደርሱ ምን ሆነ? ሰው ሁሉ ንጉሱን ስለሚያውቅ እሱ ነው የሚያውቃቸው። ጎንበስ ሲሉ አንተ አንተ ንጉሱ እኔ ነኝ አንተ አለ። ዛሬ አብዛኛው ሰው ዞሮበታል። አዎ ንጉሱ ማን እንደሆነ አላወቀም። ወይም እንደዛች አህያ የእንትንለት የሆሳና ዕለት ኢየሱስን ተሸክማ የሄደች አህያ ውርንጭላዋ ነበረችና አንድ ቀን ሄደች። እሑድ ቀን ሰው ሁሉ ሲሰግድ አይታለች። ሰኞ ሄዳ ኢየሩሳሌም ግንብ ጋር ለሰበሰቡት ስገዱ እንጂ እንደ ትላንትናው እንደ ትላንትናው አለች። ስም ይቺ አህያ በእርግጫ ወደ ገበያ ቦታ ሄደች። አሁንም ብትለፈልፍ እርግጫ። በጣም አዝና አዝና መጣችና እና ለእናቷ ነው። እናቷ at least በእድሜ ትንሽ በስላለች። ከተማ ሄጄ እኮ እንደ ትላንትናው ልብሳችሁን አንጥፉ፣ ዘንባባውን አወዛውዙ ብል ጩሁ ብል ያረገ የለም አለች። አለች ነይ ነይ ልጄ፣ አይ ይህ እንደው አንቺ እኮ ልጅ ነሽ አላወቅሽ። እሱ እኮ በላያችን ላይ ካልተቀመጠ እሱ ከሌለ ይኸው ስግደቱ ለአህያው አይደለም፣ ለማን ነው? ለጌታ ነው። ጴጥሮስ ለምን ወደኛ ትመለከታላችሁ? እግዚአብሔር የረዳው ነው ያልኳችሁ ብዙ ሰዎች የእግዚአብሔር ሰዎች እግዚአብሔር ትልቅ ቦታ ደርሷቸው ተጠቅሞባቸው በዚህ ጉዳይ ወድቀዋል። ወንድማችን ሙሴ እንኳን በብሉይ ኪዳን ካሉ ሰዎች ሁሉ ትልቁ ሰው ሆኖ ሳለ ያችን አገር ሳያይ የቀረው ከዚህ ጉድለት ከዚህ ችግር የተነሳ ነው። ይህንን ታውቃላችሁ። እግዚአብሔርን አላቀም ሳተ። አንድ ጊዜ መጥቶ ውሃ ሲፈልቅ አየና ሁል ጊዜ በቃ እኔ ሳተ ነው አይደል? ውሃ ያፈለቅንላችሁ እኛ አይደለንም። አንዴ ነው ያው እኔ የመጣው ሁለቴ መጣና እግዚአብሔር ለሕዝቡ ግን እንዲጠማ ስለማይፈልግ ውሃውን አፈለቀ። ሰውየው ግን ያችን ሀገር አላያትም፣ የደከመባትን ማለት ነው። እግዚአብሔር የረዳው ብቻ ነው። ለምን ታያላችሁ? ቁጥር 13 already ነግሬያችኋለሁኝ። የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ ይህንን ስለነገርኳችሁ አልደግመውም። ግን አሁን ተመልከቱ፣ ልክ በጴንጤቆስጤ ቀን እንዳደረገው ጴጥሮስ ቀጥታ ይሰብካቸው ጀመር። እናንተ አሳልፋችሁ በጲላጦስ ፊት የሰጣችሁት፣ እናንተ አሳልፋችሁ የሰጣችሁ፣ ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት በአደባባይ ነው። አንፈልገውም፣ አስወግደው ያላችሁት እግዚአብሔር አብ ልጁን አክብሮታል ይላቸዋል። ከዚህ ቃል በኋላ በጴንጤቆስጤ ቀን እንዳደረገው ይነግራቸዋል። ብላቴናውን ነው ያለው። ግን የእንግሊዝኛው መጽሐፍ ቅዱሶች Servant ይላል። ይሄ ደግሞ አይዝነቃችሁ። ጌታችን ኢየሱስ ክርስቶስ በአዲስ ኪዳንም እንኳን መጥቶ የሰው ልጅ ሊያገለግሉት ሳይሆን የመጣው ለማገልገል ነው ብሏል። አዲስ ኪዳን ውስጥም ብዙ ቃሎች አሉ። ግን ብሉይ ኪዳን servant የሚለው የመሲሁ ስም ነው። ኢሳይያስ 42 ቁጥር 1፣ 49 ከቁጥር 6 እስከ 7፣ ምዕራፍ 52 አሁንም ኢሳይያስ ቁጥር 13፣ ምዕራፍ 53 ቁጥር 11፣ ሌሎችም ብዙዎች ክፍሎች አሉ። ስንቶቻችሁ የሎሌ መዝሙር የሚለውን ትምህርት ሳስተምር ነበራችሁ? አራት ክፍል ነበረው። ያ የጌታችን የኢየሱስ ክርስቶስ ስም ነው፣ የመሲሁ ስም ነው። ስለዚህ ብላቴናውን አክብሮታል ይላቸዋል። አክብሮታል። እነርሱ የሰቀሉትን እግዚአብሔር አብ እንዳስነሳ ከዛ በኋላ ወንጌል ነው የሚሰብክላቸው። ወንጌል የኢየሱስ ስራ ነው፣ የኢየሱስ ሕይወት ነው። ኢየሱስ ክርስቶስ በመስቀል ላይ ያደረገው ከዛም በኋላ የሆኑት ጉዳዮች ሁሉ ናቸው ወንጌሉ የምስራች። ከቁጥር 14 እስከ 16 ላንብብላችሁ ቶሎ እንድንጨርስ። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። አይደለም እንዴ? ያንም ማን ነበረ? በርናባስ። በርናባስን ወይስ ኢየሱስን ቢላቸው የለም በርናባስ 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 አሉ። በርባን ነው፣ በርናባስ አይደለም። አሳሳትሽኝ ወይ? ይሄ እኮ ነው። ብዙ ጊዜ የአንዱን ስህተት ሁል ጊዜ እንደግመዋለን እና እኔ ስታቀብለኝ በርባን ነው። በርባንን ምን አለ? ፍታልን፣ ኢየሱስን ግን ስቀለው አሉ። ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህ ነገሮች ደግሞ ለዚህ ነገር እኛ ምስክሮች ነን። አዎ እግዚአብሔር አስነሳው። ለዚህ ነገር እኛ ምስክሮች ነን። ቃላቶችን ግን ተመልከቱ። በጣም የሚገርሙ ቃሎች። ማንን ነው ያስወገዱት? ማንን ነው ከበርባን ይልቅ ማነው በርባንን መርጠው እርሱን የካዱት? የሕይወትን ራስ ምን ማለት ነው? የሕይወት ራስ፣ ራስ እኮ ሁሉ ነገር ነው። ራስ ከሌለ ምንም የለም አይደለም? ሁሉ ነገር ከዚህ ከአእምሮ ከራስ ይጀምራል። የሕይወት ራስ ያለበት ጴጥሮስ የሕይወት originator ምንጩን ራሱን አይደለም? ያ እፍ ሲል ሰው ሕያው ነፍስ ሆነ ይላል አይደለም ቃሉ 2:7 ዘፍጥረት ላይ። ያንን እኮ ነው ያስወገዳችሁት። አምላክ ነው ማለቱ ነው የሕይወት ራስ። ሌላም ቃል ተጠቅመዋል። ጻድቁን ቅዱሱን የገደሉት ይሄንን ነው። በሰሩት ወንጀል ይከሳቸዋል። ግን የሚያሳዝን ኖት ላይ አይዘጋውም። ተነስቷል፣ ሕያው ነው፣ እኛ ለዛ ምስክሮች ነን ብሎ ይናገራል። ቁጥር 15 በስሙም በማመን ይህን የምታዩትን የምታውቁትን የእርሱን ስም አጸናው። በእርሱም በኩል በሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። ይህንን ሰው የፈወሰው እሱ ነው። በእርሱ ስም ነው የተደረገው። የታምራቱ ባለቤት ክርስቶስ ነው። ይሄ እናንተ የሰቀላችሁት የገደላችሁት የሕይወት ራስ ያልኳችሁ እሱ ነው ይላቸዋል። የታምራቱን ባለቤት ይነግራቸዋል። ቁጥር 16 አሁንም ወንድሞች ሆይ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቃለሁ። አሁን ትንሽ ማጽናናት ይጀምራል። ሰቀላችሁት፣ ገደላችሁት፣ ካዳችሁት፣ የሕይወትን ራስ አስወገዳችሁ ካለ በኋላ አሁን ወየው ጠፋን፣ በቃ ምን ዋጋ አለው፣ በቃ ሲኦል መሄድ ነው እንጂ ምን ዋጋ አለው፣ ከእንግዲህ እኛ ተስፋ አለን ብለው እንዳይሉ አሁን የጸጋ ጉዳይ ላይ ያመጣቸዋል። የጸጋ ጉዳይ ላይ ያመጣቸዋል። ወንድሞች ሆይ ይላቸዋል፣ እናንተ እንዳለቆቻችሁ ባለማወቅ እንዳደረጋችሁ ታውቂያለሁ። ባለማወቅ እንዳደረጋችሁት በኢየሱስ ያላመኑት እስራኤላውያን ባለማወቅ ነው። እና አለማወቅ ማለት ምንድነው? መሲህነቱን ነው። ታምራት ማድረጉን አይተዋል። ሌላውን ነገር ሁሉ አይተዋል። ነገር ግን መሲህነቱን መስማት መቀበል አልቻሉም። መሪዎቻቸው ደግሞ እያወቁ፣ የእነርሱ ኃጢአት የባሰ ነው። እያወቁ እንዳያውቁ ሌሎቹን አደረጉ። ስለዚህ ባለማወቅ ነው ያደረጋችሁ። ቁጥር 17 እስከ 18 እና 18 እንደገና አነበዋለሁኝ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንደተተነበየው ነው፣ እንደተነገረው ነው። የእግዚአብሔር ቃል ላይ እንደተነገረው ነው የሆነው። እግዚአብሔር ባለው መሰረት ክርስቶስ መከራ መቀበል ነበረበት፣ የሆነው ሆኗል። እናንተ ግን ባለማወቅ አደረጋችሁት ይልና የጸጋን ነገር ይነግራቸዋል። ቁጥር 17 ቁጥር 18 ማንነቱን እንዳልተረዱ፣ ስለዚህም ግን አይ እኛ ባለማወቅ ነው የሰራነው በቃ ስለዚህ ነፃ ነን እንዳይሉ ግን አሁን ሲሰብክ ወረድ ብሎ ታዩታላችሁ፣ ንስሐ ግቡ ይላቸዋል። ያው ባለማወቅ አንድ ኃጢአት መደረጉ ነገሩ በቃ ነፃ እንዲሆኑ አያደርጋቸውም። እና ንስሐ ግቡ። ያው ከነሱ መካከል ስቀለው ስቀለው ብሎ የጮሁ ይኖራሉ፣ ያልጮሁም ይኖራሉ። ግን እስራኤል ባንድ ላይ እንደ ህዝብ ኢየሱስ ወደ ራሱ ወገኖች መጣ፣ የገዛ ወገኖችም አልተቀበሉትም፣ reject አደረጉት የሆሳዕና ዕለት። እና በኋላም ስቀለው አሉ፣ አስወገዱት፣ በርባንን መረጡ። እስራኤልን the nation ስላደረገች ማንኛውም እስራኤላዊ የዚህ በኢየሱስ ክርስቶስ የተገኘው ድነት ተካፋይ መሆን ከፈለገ ንስሐ መግባት አለበት። ክርስቶስን ማግኘት አለበት። መሲሁን ጌታው ማድረግ አለበት። ስለዚህ ሁለት ነገር ይነግራቸዋል። ንስሐ ግቡ። ንስሐ ማለት አእምሮን መቀየር፣ መለወጥ፣ ፊትን ወደ እግዚአብሔር ማዞር ማለት ነው። ቁጥር 19 እና 20 ላይ የሚነግራቸው ይሄ ነው። ቶሎ ቶሎ እየሄድኩኝ ነው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። የመጽናናት ዘመን እንዲሆንላችሁ ክርስቶስንም እንዲልክላችሁ። ክርስቶስ መጥቶ የለም እንዴ? መጥቷል አይደለም? ለምንድን ነው እንዲልክላችሁ ያለው? ያለፈው አልፏል። አሁን ክርስቶስ ለሁለተኛ ጊዜ ለነሱ ሲል መጥቶ አይሰቀልም። ግን ቁልፉ ያለው የመጽናናት ዘመን የሚለው ቃል ላይ ነው። የመጽናናት ዘመን እንዲሆንላችሁ ንስሐ ግቡ። ያ የመጽናናት ዘመን ማለት time of refreshment 1000 ዓመት ማለት ነው። በ1000 ዓመት ክርስቶስ ይመጣል አይመጣም? ሲመጣ ለ1000 ዓመት መንግስቱን ይመሰርታል። ያመነ እስራኤላዊ ሁሉ፣ ትላንት ያመነ፣ ዛሬ ያመነ፣ አሁን ባለፈው ጊዜ ያመኑ አይሁዳዊ ሁሉ እነ ጳውሎስ እነ ጴጥሮስም ጨምሮ ያመኑት፣ እንደገና ደግሞ ጌታ ሲመጣ የሚድኑት የአይሁድ ቅሬታዎች ሁሉ ወደ መሲሁ መንግስት መግባት የሚችሉት በንስሐ በ conviction ነው። ካላመናችሁ ሂዱና ዘካርያስ 12ን ተመልከቱ። እነርሱም ወደ ማን ይመለከታሉ ይላል። መጀመሪያ ሐሰተኛውን ክርስቶስ ይሞክሩና ጌታ እንዳላቸው እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ ሌላው በራሱ ስም ይመጣል ትቀበሉታላችሁ። ትንቢቱ ከተፈጸመ በኋላ ተቀብለው አብረው ከከነፉ በኋላ ይሄ እውነተኛው መሲህ እንዳልሆነ ሲረዱ መቅደሳቸው ውስጥ የሚናገር ጣዖት አግብቶ ለእርሱ ስገዱ ሲል የራሱን ምስል፣ የዛን ጊዜ መሳሳታቸውን ያውቃሉ። የዛን ጊዜ እነርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። በ conviction ነው፣ እያለቀሱ በንስሐ ነው ወደ ጌታ ኢየሱስ ክርስቶስ የሚመለሱ። ስለዚህ ያንን ጊዜ ነው time of refreshment ይኖራል፣ ጌታ ይልክላቸዋል። ስለዚህ ያ እንዲሆን ንስሐ ግቡ ይላቸዋል። እንደገናም ንስሐ ግቡ ካለ በኋላ ቁጥር 19 እና 20 ላይ ስለ ይቅርታ መቀበል እንደሚችሉ ይነግራቸዋል። ይቅርታ ንስሐ ከገባ ሰው በጌታ ካመነ conviction ኖሮት ከተጸጸተና ከተመለሰ የኃጢአት ይቅርታ ያገኛል። ግን የኃጢአት ይቅርታ ሲባል ቀላል ቃል ነው። ግን ጴጥሮስ የተጠቀመበትን ቃል ብታዩ ይደመስስላችኋል የሚል ነገር የለም አለ የለም? ይደመስስላችኋል። Wipe out። የኢየሱስ ክርስቶስ ደም፣ ይሄ እነርሱ የሰቀሉት የኢየሱስ ክርስቶስ ደም በደለኛና ኃጢአተኝነታቸውን ከ record ኣቸው ሁሉ ላይ ያጥበዋል ማለት ነው። አይገኝም። ነበረ የለም። ዛሬም እኮ እንደዛው ነው አይደለም እንዴ? እግዚአብሔር እንደውም አላስታውሰውም ይላል። እኛንን የማንረሳው እግዚአብሔር ረስቶታል። የክርስቶስ ደም ኃጢአትን ሁሉ ያነጻል እና ኃጢአትን ሁሉ ማለት ነው። ከዛ በኋላም wipe out የሚለውን ቃል ከነገራቸው በኋላ ቁጥር 21 እስከ 25 ላንብብላችሁ፣ ቶሎ ለመጨረስ ነው ዛሬ። እግዚአብሔር ከጥንት ጀምሮ በቅዱሳኑ ነቢያት አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። እግዚአብሔር ሊቀበለው፣ ሰማይ ልትቀበለው፣ በሰማይ ሊቆይ ይገባል። እስከ መቼ? ሁሉ ነገር እስከሚታደስበት ዘመን ድረስ። ሁሉ ዘመን የሚታደሰው መቼ ነው? ይሄ ቃል አሁንም ስለ ሺው ዓመት ነው የሚናገረው። በሺው ዓመት ላይ በአዳም ምክንያት የመጣው curse እርግማን ሁሉ reverse ይሆናል። ሁሉ ነገር ተመልሶ ወደ ነበረው ይሄዳል። ኢዩኤል 2 ቁጥር 30 ቁጥር 31፣ አሁንም ኢዩኤል 3 ቁጥር 14 እስከ 16፣ ራእይ 16 ከ1 እስከ 21 እዩ። ሁሉ ነገር reverse ይሆናል። ይህን ማለት ምንድነው? ሰው ሲፈጠር እንደነበረው ሰው ብቻ አይደለም፣ ዓለም በሙሉ ምድር ሁሉ። ለዚህ ነው እኮ ሮሜ መልእክት ላይ ፍጥረታት የእግዚአብሔርን ልጆች መገለጽ ይናፍቃሉ ይላል። በጣር ነው፣ እንደውም በጩኸት ነው የሚናፍቁት። ያን ጊዜ ምድር ሁሉ ትለመልማለች። የዛን ጊዜ አንበሳ ሳር ይበላል፣ ልጅ በእፉኝት ይጫወታል። Toy መግዛት አያስፈልገውም። እባብ ራሱ toy ይሆናል። አይገርምም? እና ሺው ዓመት ላይ ሁሉ ነገር reverse ይሆናል። ያንን ዘመን ነው የሚያስታውሳቸው፣ ሁሉ ነገር የሚታደስበት የሚለው ያንን ዘመን ነው። The period of restoration of all things ይላል የእንግሊዘኛው መጽሐፍ ቅዱስ። ያ ዘመን ገና ወደፊት ነው። ስለዚህ አሁን ንስሐ ግቡ፣ አሁን ወደ ክርስቶስ ተመለሱ። ቁጥር 24 እስከ 25 እንደውም ምን ይላቸዋል? ሙሴን ያነሳላቸዋል ከብሉይ ኪዳን። እና ሙሴ ምን አለ? ከቁጥር 22 ጀምሮ ጌታ አምላክ እኔ እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያንን ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። የሙሴን ታሪክ ያነሳላቸዋል። የሚጠቅሰው ከዘዳግም 18:15 ነው። ሙሴ ስለ ክርስቶስ አስቀድሞ ተናግሯል። ጌታ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። ያንን ነቢይ የማትሰማ ነፍስ ከሕዝብ ሁሉ ተለይታ ትጠፋለች፣ እርሱን መስማት አለባችሁ ብሎ። ስለዚህ ስሙት። ባለፈው ጊዜ በሕይወት ሲኖር አልሰማችሁም። አሁን ስሙት፣ ንስሐ ግቡ፣ ተመለሱ እና የሕይወትን ራስ የሕይወትን ምንጭ ስሙት፣ ተገናኙ፣ ተቀበሉት ይላቸዋል። ከዛ ውጭ ሕይወት የለም። ያንን ነቢይ የማትሰማ ነፍስ እሺ ማትል ለክርስቶስ ያቺ ነፍስ ከሕዝብ ሁሉ ተለይታ ትጠፋለች። አድራሻዋ የጠፋ ቦታ ነው። መጽሐፍ ቅዱስ ይህንን በደንብ ያረጋግጣል። በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ነገር ግን የማያምኑትን ምንድን ነው የሚለው? ነገር ግን በእርሱ የማያምን በአንዱ በእግዚአብሔር ልጅ ስላላመነ መቼ ተፈርዶበታል? አሁን ተፈርዶበታል ይላል። የጠፋ ነው። ክርስቶስን የማያውቅ ነፍስ በጣም አሳዛኝ ምስኪን የጠፋ ነው። እና ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለው። እንደውም ምዕራፍ 4 ላይ የዚህ ተቀጣይ ነው ብያቸዋለሁ። መዳን በሌላ በማንም የለም፣ ከክርስቶስ ውጭ ተስፋ የለም። ወዲህም ብናይ ወዲያም ብናይ ሌላ ተስፋ የለም። ከሰማይ በታች ሰው ሊድንበት የሚገባ ሌላ ስም የለምና ያንን ይነግራቸዋል። ከዛ ከሳሙኤል ቀጥሎ ነቢያቶች ሁሉ ያደረጉትን ለመኑ፣ ተናገሩ። ሳሙኤልን ይጠቅሳል፣ ሌሎችን ሁሉ ነቢያቶች ሁሉ ክርስቶስ ራሱ እኮ ተናግሯቸዋል። ማቴዎስ ወንጌል ምዕራፍ 23 ላይ ኢየሩሳሌም ኢየሩሳሌም ወደ አንቺ የተላኩትን ሁሉ አይደለም የምትገዲ ነቢያትን ሁሉ ገድላለች አይደለም? ስንት ጊዜ ዶሮ ጫጩቶቿን እንደምሰበስብ ልሰበስብሽ ወደድኩ፣ አንቺ ግን አልወደድሽም። ማንም ሰው የሚጠፋው ይህንን ምሕረት፣ ይህንን ፍቅር፣ ይህንን ክንፍ ዶሮ ጫጩቶቿን እንደምትጠራ ያለውን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለውን የክርስቶስን የጥሪ ድምፅ ማቴዎስ 11:28 ላይ ያለውን የጠቀስኩላችሁ ያን የመሰለውን ባለመስማት ብቻ ነው ሰው መጥፋት የሚችለው። ስለዚህ ያንን ይነግራቸውና ቁጥር 25 ላይ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። እንደውም ቀደም ብሎ ምን ብሎ ይነግራቸዋል? እግዚአብሔር ለአብርሃም ከዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። እናንተ እኮ የኪዳን ልጆች ናችሁ። ለአብርሃም በዘርህ አሕዛብ ሁሉ የምድር ወገኖች ሁሉ የምድር ሕዝብ ሁሉ ይባረካል ብለዋል። የቃል ኪዳን ልጆች ስለሆናችሁ ኑ ወደ አዲሱ ኪዳን ግቡ። ኑ join force ከኛ ጋር አብረን እንሁን፣ እግዚአብሔር ይባርካችኋል ይላል። እንጸልያለን። ምናልባት ዛሬ ሙሴ ያለውን ቃል ልድገመው። እግዚአብሔር ነቢይ ከመካከላቸው ያስነሳላቸዋል አላቸው። ከወንድሞቻቸው መካከል ክርስቶስ ከወንድሞቻቸው አንዱ ነው እና አይሁዳዊ ነው። ያንን ነቢይ የማትሰማ ነፍስ ከሕዝብ ተለይታ ትጠፋለች። ለአይሁዳውያን እውነት ነው ይሄ ቃል፣ ለእኛም ለአሕዛቦቹ እውነት ነው። ለማንም እዚህ መካከል ያንን ነቢይ ያልሰማች የጥሪውን ድምፅ ሰምታ በአዎንታ ያልመለሰች ነፍስ ካለች፣ ያለ ክርስቶስ ያለ ተስፋ የምትመላለሱ ካላችሁ ጊዜው አሁን ነው። ወደ ክርስቶስ መምጣት ትችላላችሁ። መንገዳችሁን መለወጥ፣ ንስሐ መግባት ትችላላችሁ። እንዲህ ያለ ሰው ካለ ልንጸልይለት እወዳለሁኝ። እጁን እንደ ምልክት ቢያነሳ እንጸልያለን። አለ አለ።